ቤቱን እኮ አጽድቼዋለሁ ታታ። አውቀሽ ነው አይደል ታታ?
አይ እንግዲህ ምን አገኛለሁ ብዬ ነው የቀዘቀዘ ውሃ የቀዘቀዘ ሰው ጋር የምደፋው?
ምን ማለት ነው?
ገብቶሻል።
አልተኛም እንዴ?
አንቺን የኔን ውድ ሚስት ሳላቀፍ እንዴት ተኛለሁ ብለሽ ነው?
ነገ እኮ ስራ አለ፣ መሽቷል፣ እንተኛ።
የኔ ፍቅር ናፍቀሽኛል። ፊትሽን ወደ እኔ አዙሪና እቅፍ አድርጊ።
ጌች ደክሞኛል፣ ዝም ብለን እንተኛ።
ምንድን ነው? ቆይ ምን ልሁን ነው የምትይው? ቃል
ምንም አላልኩም። ዛሬ ስራ ስለበዛብኝ ነው። በቃ ደክሞኛል፣ ተኛ።
አንቺ ደግሞ 2 ሳምንት period፣ 2 ሳምንት ስራ እንዴ! ሙሉ ወሩ ሙሉ ድካም። ቆይ ምን መሆንሽ ነው?
ጌች ተረጋጋ በእናትህ። ራሴን ስላመመኝና ስለደከመኝ ነው እንተኛ ያልኩ።
ኧረ እባክሽ ደክሞሽ እዛ ሳሎን ስንት ሰዓት ሙሉ ትቆያለሽ? አሃ እኔ እስክተኛለሽ መሆኑ ነው።
ኧረ እንደዛ አይደለም ጌች።
ምንድን ነው ችግርሽ ቃል? ገና ስነካሽ ውስጥሽ ለምንድን ነው በዚህ ልክ የሚሸማቀቀው?
ጌች ደግሞ በቃ ነገር ታከራለህ። እኔ ስለደከመኝ ነው በቃ እንተኛ አልኳ። እንዲህ ምን ሆነሃል እንዴ?
ቃል ሚስቴ መሆንሽን ትረሺዋለሽ? ሁሌ ምክንያት እየሰጠሽ እኮ መሸሽ ሆነ ስራሽ። ለምንድን ነው ነው የማትናገሪው?
ኧረ ጌች አታካብድ በእናትህ። እንዴ ስለደከመኝ ነው አልኳ። እንዴ አትረዳኝም? እኩለ ሌሊት ሆኗል እኮ ለምን ሰዓቱን አታይም?
እሺ አቶ ጌታቸው እንዴት አደርክ?
ደህና ነኝ። እንዴት አደርክ?
ክብሩ ይስፋ ለመድኃኒዓለም። ይኸው ሌላ ቀን ስለሰጠኝ እያመሰገንኩ ፏ ብዬ እኖራለሁ።
ቀን ስለጨመረልኝ ነው ያልከው? ምን አለ ከኔ ላይ ቀንሶ በወሰደልኝ።
እንዴ ምንድን ነው በጠዋት ይሄን ያህል ማማረር ተገቢ ነው?
ሌሊት ሲባረክ እኮ ነው ቀን የምታመሰግነው አይመስልህም?
እኔማ ስለ አንተ ሌሊት ለመስማት በጠዋት እንደዚህ መጥቼ የምንገላታው ነገር በጣም ግራ እያጋባኝ ነው። ወይ ስማ፣ ዛሬ ደግሞ ምን ላይ ነኝ አለች?
ደክሞኛል፣ ስራ በዝቶብኛል ምናምን ብላ ፊቷን አዙራብኝ ተኛች።
ምን እንደሚገርመኝ ታውቃለህ ጌች? እንደዚህ ባሌ ነው ብላ ተቀብላ እንደ ሾ ባሏን የምትፈራ ሴት እንደዚህ በህይወቴ እኔ ገጥሞኝ አያውቅም።
እባክህ እኔ ምን እንደማደርጉላ ግራ ገብቶኛል። ገና ስንተኛ ጀርባዋን ትሰጠኛለች። ላቅፋት ስል ፊቷን ቅፍፍፍፍፍ ታደርገዋለች።
ግን ቆይ ስማ፣ ከተጋባችሁ ስንት ቀን አደረጋችሁ?
ወይ ጉድ! አንተ ዓለም ላይ ነህ እናቴ።
ጌች ስራ ተያዝ። ብቻ ምንም ምንም አላደረግንም አትለኝም።
አንድ ቀን ብቻ፣ የመጀመሪያ የተጋባን ቀን ብቻ።
በስመ አብ። በቃ ያቺ ቀን ናት ሁሉ ነገር ያበላሸችው። ምን አይነት የተረገመች ቀን ናት። ወይ ስማ፣ ያቺን ቀን ወይ በፍቃዷ በአሪፍ mood ነበር የጀመራችሁት?
ወይ አሪፍ mood! የመጀመሪያ ቀን ሙሽሮች ስለሆነ መከልከል ደብሯት ነው እንጂ እሷ ፈቃድ የሚባል ነገር ምንም የለባትም።
ቆይ እሺ፣ ድንግል ነበረች?
አረ በጭራሽ።
እሱ ነዋ ችግሩ።
አልገባኝም። ማለት ቆይ ድንግል አለመሆኗ ምንድን ነው ችግሩ?
ወይ ጌች፣ በቃ አንተ ዝም ብለህ ስራ ስራ ስትል ስለ ሴቶች ባህሪ ምንም አታውቅም ማለት ነው።
ወይ ጉድ! ይኸው ስራ ትቼ ከአንተ ጋር ቁጭ ብዬ ስለ ሴቶች እያወሩ አይደለ? ቆይ ምንድን ነው ድንግል አለመሆኗ የሚያመጣው ችግር?
ይኸውልህ ወዳጄ በደንብ ስማኝ። እቺ ልጅ ስትጋቡ ድንግልናዋን አላገኘኸውም ማለት ከዚህ በፊት ፍቅረኛ ነበራት ማለት ነው። ይሄ ፍቅረኛ ደግሞ ድንግልናዋን ወስዶ ከሆነ ስትነካት እሱ ነው ትዝ የሚላት። በሌላ አማርኛ አለው ብሎ መድረኩን ይቆጣጠራል ማለት ነው። ስለዚህ የእሱን ገላ ማንም እንዳይነካው ጠብቃለት ትተኛለች ማለት ነው።
አይ እንደዛ እንኳን አይደለም።
እመነኝ እንደዛ ነው ጌች። ሴት ልጅ ይኸውልህ የፈለገ መቼም ቢሆን የመጀመሪያቸውን መቼም አይረሱት። ግን ፍቅሯን በልቧ ትይዝና ማለት ነው ማግባትም መውለድም ግዴቷ ስለሆነ ብቻ ነው ያንን ነገር የምታደርገው።
እንዴ አብርሽ፣ ከተጋባን እኮ ረጅም ጊዜ ሆኗታል። እንዴት በዚህ ሁላ ጊዜ ውስጥ አትረሳውም?
አይ ጌች፣ እሱን ለመርሳት የሆነ ረዘም ያለ ጊዜ ምናምን አይደለም የሚያስፈልገው። ከዛ የበለጠ ይኸውልህ ሞቅ ያለና በእንክብካቤ የታጀበ ፍቅር ነው የምትፈልገው።
እኔ እኮ አፈቅራታለሁ። እንደኔ ማንም ያፈቅራት ሰው የለም። እንዴ ለምንድነው እንደዚህ የምትይኝ? ማላፈቅራት ነው እንዴ የሚመስልክ?
አዎ አዎ፣ አይመስለኝም ጌች። እባክህ የተከለከልነውን ፍለጋ ይሆናል። እኛ ወንዶች እኮ ስንከለከል ታውቃለህ፣ ያንን ነገር ለማግኘት step by step እየጨመረ እየጨመረን ነው የምንሄደው።
አይ እንደዛ አይደለም። እኔ አፈቅራታለሁ።
እናት አንድ ቆንጆ ቡና በእናትሽ። በጠዋቱ አሪፍ ቡና ካልጠጣሁ ማለት ነው ቀኔ ሁሉ የተበላሸ ነው የሚሆነው።
እንዴ የጠየኩህን ጥያቄ እኮ አልመለስክልኝም።
ጥያቄ ነው እንዴ ጌች? እኔ እኮ እየነገርከኝ መስሎኝ እኮ ነው።
አይ እንደዛ አይደለም፣ አፈቅራታለሁ።
አቦ እንደዚህ መድኃኒዓለም ሞቅ ያለ ትዳር ይስጥሽ። የምር ቀኔን ያበራሽልኝ። አሜን አትይም?
አሜን።
በቃ ያወቅኩ በቅርቡ ነው። ጠርሙስ ጨብጠን የተገናኘ ነው። ስለ ሚስትህ ብዙ ላላቅ እችላለሁ። ስለ ሴቶች ባህሪ ስነግርህ ግን ሴቶች መወደድንና በየትኛውም ሰዓት መፈለግን በጣም ይወዳሉ። እና የምትወዳት ከሆነ መውደድን በተግባር አሳያት። በየሰዓቱ አንተ ውስጥ እንዳለች እንዲሰማት አድርጋት። አብራችሁ እየኖራችሁ የረሳት አይነት ስሜት ከተሰማት ጌቹ አለቀ አለቀ።
እሺ ምን ላድርግ? እንድትወደኝ ምን ልሆንላት?
አሁን ይሄንን ነገር ብነግርህ የሆነ ቀን ታደርገውና ትተዋዋለህ። ግን የሚያፈቅር ልብ ያለው ሰው አንድ የሚያደርገውን ነገር ልንገርህ።
ሰዎች የሚሉን ሳይሆን ልብህ የሚልህን ነገር አድርግ። ያለበለዚያ ዋጋ እየከፈልክ ትኖራለህ።
ተፈላስፋ እየሆንክ ነው። እኔ ብሄድ ነው የሚሻለኝ።
ያልነገርኩህ ነገር ሚስትህን ሰላም በልልኝ።
እሺ።
በዛውም አንድ ነገር ልጨምርልህ። ምናልባት ሚስትህ የምትሄድበት ሌላ ወንድ ካለ ይህንንም ጠርጥር። እንዴ ምንድነው እንደዚህ ጮክ ብለህ የምታይ? ምናልባት ከሆነ ብዬ ነው።
ዛሬ ደግሞ ደህና አደራችሁም የለም?
ደህና አደርሽ?
ምን ደህና ማደር አለ ብለሽ ነው?
ምን ነው ችግር አለ እንዴ?
ችግር አለ እየጠየቅሽኝ ነው ቃል? እዚህ ቤት ውስጥ ከአንቺ በላይ ችግር የሆነ ነገር አለ? ምንድን ነው በዚህ ልክ ቀዝቃዛ መሆን? ለምንድን ነው ወንድሜ የምታሰቃየው? እኔ የወንድሜ ልጅ አቅፌ መሳም እፈልጋለሁ።
ለሱ ጊዜው ገና ነው።
ምን ማለት ነው ጊዜው ገና ነው ማለት? ከዚህ በላይ ምን ይሁን ነው የምትይው? ሁሌም ቢሆን ወንድሜ ተናዶ ነው እዚህ ቤት እየወጣ ያለው። ወይ ካልፈለግሽ ፍቺው።
ቆይ አንቺ ለምን እኛን አታይንም? ለምን የራስሽን ህይወት አትኖሪም ዝም ብለሽ?
ወንድሜ ምንም እየኖረ አይደለም። አንቺ እየኖርሽ ከሆነ ወንድሜን ለቀቅ አድርጊልኝ።
ቆይ እኛን ለምን አታይንም ታታ? እኛ የራሳችንን ህይወት እየኖርን ነው። አንቺም የራስሽን ህይወት ኑሪ።
ተናግሬያለሁ ቃል። አንቺ ለራስሽ መኖር ካልቻልሽ ወንድሜን ለቀቅ አድርጊው። ምንድን ነው እንደዚህ ቀዝቅዞ ሰውን ማቀዝቀዝ? ሆ
ምን ማለት ነው እሱ ደግሞ?
ተናግሬያለሁ ቃል። እኔ ልጨነቅልህ ወንድሜ። አስጨነቀች አለች ፍቅር የማይገባ ልጅ።
ደህና ዋላችሁ።
ደህና ዋልክ ጌቹ።
አይ ስቃይ፣ አይ ጭንቀት ወንድሜ።
እባክሽ ታታ በእኛ መሀል አትግቢ በቃ።
እንዴት አልገባም? ወንድሜ እንደዚህ ስታሰቃዩ እያየሁሽ እንዴ! ለሚሰጥሽ ፍቅር እንኳን ትንሽዬ ምላሽ አይኖርሽም? ኧረ ቢያንስ ስጦታሽን ይዘሽ ሂጂ። ይህን ያለ ምንም ነገር ነው እንዴ ግድ የማይሰጥሽ?
እባክሽ ታታ በቃ ይቺ ልጅ ታያት።
ታያት ምን ማለት ነው ጌች? ለምን አይገባህም? እያሰቃየችህ እኮ ነው።
እኔ ነኝ በቃ አይደለም እንዴ የተጎዳሁት? በቃ ታያት፣ አታናግሪያት። አንቺ እዚህ ውስጥ አትግቢ። ከተጎዳው ምን ነኝ እኔ ሁሉንም ነገር አስተካክለዋለሁ።
እኔ ወልጄ መሳም ባልችል እንኳን ያንተ ልጅ መሳም እፈልጋለሁ። እሷን ደግሞ እያያት ነው። እንኳን ልጅ ልታሳቅፍ ይቅርና እሷ እንድታቅፍ እንኳን እድል እየሰጠች አይደለም።
ያማሃል እንዴ? ስላገባኸኝ ብቻ ልታስገድደኝ ትችላለህ?
አንቺ ሚስቴ ሰዎች እኔ እንደፈለግሽ መከልከል አትችይም። አልጋሽን ትተሽ ወደ የምትሄጂው?
ልቀቀኝ፣ እዚህ አላድርም። እንዴት ፍላጎቴን አታከብርልኝም?
የማን ፍላጎት ነው ያልተከበረው?
እስከ ዛሬ በኖርባቸው ጊዜያቶች ውስጥ እስኪ ነገሮችን ተመልከቺ። የማን ፍላጎት ነው ያልተሟላው? የማን ፍላጎት ነው የተጓደለው?
ቢሆንም እኔ ዝግጁ ሳልሆን ልትነካኝ አትችልም።
አንቺ እስከ መቼ ነው ዝግጁ ማትሆኚ? ቆይ ቆይ፣ ምንድን ነው ችግርሽ?
ምንም።
ከኔ ውጭ ሌላ የምታውቂው ወንድ አለ? ንገሪኝ፣ የምታውቂው ሰው አለ?
ያማሃል እንዴ? እንደዚህ አይነት ሴት አይደለሁም።
አንዴ ላገኛት እንጂ የማደርገው እኔ ነኝ የማውቀው።
ምን ልታደርግ ነው?
እንዲህ በነፍሴ ተጫውታብኝማ አትቀርም። እድሜ ልኳን እያለቀሰች እንድትኖር ነው ማረጋት።
ጌች፣ ለምን እንደዚህ አናደርግ?
ምን እናድርግ?
ምን አይነት ሴት እንደሆነች ለምን አንሰላት? ይኸውልህ አንተ እንደምታስበው ወንድ የምታተራምስ ካገኘች ወንድ ጋር የምትወጣ ከሆነ እንዳልከው አስራ የፈለግከውን ታደርጋታለህ። ነገር ግን ጨዋና ራሷን የምትገዛ ከሆነ ችግሩ አንተ ጋር ነው ማለት ነው። ስለዚህ ራስህን ታስተካከላለህ ማለት ነው።
እሺ ምንድን ነው የምናደርገው?
ይሄ በቃ ከእሷ ጋር ያለውን አለመግባባት በስምምነት የሚቋጭ ነገር ይመስለኛል። ምን መሰለህ፣ ሚስትህን እኔ እሰልልልሃለሁ። እሺ ብላ ከኔ ጋር ለማደር ከወሰነች እምቀጥራት ቦታ ትመጣለህ። ነገር ግን እምቢ ካለች ጥፋቱ በድጋሚ አንተ ጋር ስለሚሆን ራስህን ታስተካክላለህ።
እሺ ግን ምንም ችግር የለውም አይደል?
እኔ ምንም አይነት ችግር አይታየኝም። አንተስ?
አሃ እኔ ምንም ችግር አይታየኝም።
ስለዚህ መጀመር እንችላለና።
ይቻላል።
እሺ፣ አድራሻዋንና ስለ እሷ አንዳንድ ነገሮች ንገረኝ። ዛሬውኑ ሁሉም ነገር እንጀምራለን። በሰላም ይጠናቀቃል፣ እንዳታስብ።
ምንድን ነው?
ምንድን ነው? ኢትዮጵያ አይደለሽም?
ምን ማለት ነው?
ኧረ ሴትዮ፣ ኧረ ረጋ ብለሽ አውሪ። ቀስ ብለሽ ማውራት አትችይም እንዴ?
እሱን ራስህ ላይ አረጋግጥ። እሺ።
ይኸውልሽ አንዴ ስሚ፣ በሆነው ባልሆነው ዝም ብሎ የሚናደዱ ሰዎች ውስጣዊ ሰላም የላቸውም ይላል ሳይንስ። እውነት ነው ወይስ አይደለም? ምን አለ ቆይ አዎ ወይም አይደለም እትይው።
ልክ አይደለማ።
እና ቆይ አሁን ውስጥሽ የሚያቅፈው ሰው ፍለጋ እየተንከራተትሽ አይደለም?
ቆይ እንተዋወቃለን? ከዚህ በፊት ታውቀኛለህ? እንዴት እንደዚህ በድፍረት ልትናገረኝ ትችላለህ?
እና ቆይ አሁን ውስጥሽ የሚያቅፈው ሰው ፍለጋ እየተንከራተተ አይደለም ልትይኝ ነው እ ወይዘሪት?
ስራ ፈት።
ይህን ያህል ካስቆጣሽ ትክክል ነኝ ማለት ነው አይደለ? መተቃቀፍ ለውስጥ ሰላም ፍቱን መድኃኒት ነው ይላል ሳይንስ።
ምን ሆነሽ ነው?
ምን ሆንኩ?
ኦሆ።
ሻይ ላፈላ ነው። ትፈልጊያለሽ?
እሺ።
ምን ሆነሽ ነው ዛሬ ደግሞ?
ምንም አልሆንኩም።
እንዴት ነው ምንም አልሆንኩም? እንደዚህ እየሆንሽ እያየሁሽ።
በእናትሽ ዝም በይ።
እንቅልፌ ይመጣል። ተኛ መሰለኝ።
ትችያለሽ። የት አባሽ አንቺ ነሽ ወንድሜ ላይ የምትጫወችበት። ዛሬማ ቆይ እሰራልሻለሁ።
እንዴት sis፣ እንዴት ነሽ?
አለሁ። እንዴት ዋልክ?
ቃልስ የለችም እንዴ?
ተኝታለች።
እንዴ ዛሬ በጊዜ?
ዛሬ ይቺ ልጅ በእጃችን ያለችው። ሴት ልጅ በትዳር እየኖረች አልወልድም ካለች የምጠብቀው ነገር አለ ማለት ነው። ያ የምጠብቀው ነገር ሲመጣ ደግሞ ትታ ትሄዳለች።
አልገባኝም ታታ።
ምንድን ነው ማይገባ? ዛሬ ሚስትን መንገድ ላይ ከጎረምሳ ጋር ተቃቅፋ አየኋት።
ተቃቅፈው?
አዎ ተቃቅፋ። ይቺ ልጅ አንተን አጠገብህ እንድደርስ አትፈቅድልህም፣ ግን በየመንገዱ ከማንም ጋር ተቃቅፋ ትሄዳለች። አትፍዘዝ አንተ ልጅ። ይቺ ልጅ ወይ ፍታት ወይ ሌላ ሴት አግባ። አይ የምትል ከሆነ ደግሞ ምንም እሽሩሩ ማለት አያስፈልግም። አስገድደህም ቢሆን ማስረገዝ አለብህ።
አጠገቧ አታስደርሰኝም እኮ ታታ።
ዛሬ ግን ሁሉም ነገር ተስተካክሎልሃል።
ምን አደረግሻት?
ትንሽ መድኃኒት ሰጥቻታለሁ። በል ጊዜ አትውሰድ፣ ግባና ተኛ።
አንቺ ውሻ! ውሻ!
አንተ ውሻ ምንድን ነው ያደረከኝ? ምንድን ነው ያደረከኝ አንተ ውሻ?
ምን አደረግኩሽ የኔ ጣፋጭ? የታገሰ ከሚስት ይወልዳል ሲባል አልሰማሽም? በመታገሴ ይህን የመሰለ ጣፋጭ ልጅ ታሳለፍኩኝ።
ባለጌ ባለጌ ነህ! እንዴት እንደዚህ ታደርጋለህ? ራሴን እንድስት አድርገህ ትጫወትብኛለህ?
ያንን የመሰለ ልጅ አታስታውሽም? ቃልዬ ነይ እስኪ እንድገባ የኔ ጣፋጭ።
ምንድን ነው ያደረግሽው? እንዴት ሴት ሆነሽ ሴት ላይ እንደዚህ ትጨክኛለሽ?
ከአንቺ ሴትነት በላይ ወንድም ያሳዝነኛል።
ክፉ ክፉ ነሽ። እሺ
ደስታ በደስታ ሆንካ።
እኔ የምልሽ ግን በዚሁ ጠፍታ ቀርማ መቼስ።
የት አባቷ መሄጃ አላት ብለህ ነው? ትመጣለች ተመልሳ።
እንዴ እንዴ ዛሬ እንደተናደድሽው እንዳቅፍሽ ፈልገሽ ነው?
ሰውዬ ያማሃል እንዴ? ባለትዳር እኮ ነኝ።
ኧረ መድኃኒዓለም፣ ለካ ሰውዬሽ ነው እንደዚህ አናዶ የሚያስወጣሽ።
ምን አገባ? ያገባሃል? ዞር በለልኝ ወደዛ።
እቀፊ በእናትሽ፣ እቀፍ እቀፍ ይለኛል። ቆይ ምን ሆኜ ሲላት ነው ከዚህ ሰውዬ ጋር ያገናኘው? እንዴ ጌች፣ ዛሬ እንዴ ነው?
እንዴ
ደስታ በደስታ ሆነሻል።
ያዝ ያዝ ያዝ።
አማን።
እንዴት ነህ? አለሁልህ። ይኸው በመጨረሻም የምፈልገውን አገኘሁ። አብሬያት ተኛሁ ነው የምልህ ከሚስቴ ጋር። እንዴ ምን ነው ደበረህ እንዴ?
ኧረ አይደለም፣ ግራ ገብቶኝ ነው እንጂ።
ምን ነው ግራ የገባህ?
ማለት እንዴት ሆነ ብዬ ነው።
ፍቅር ሆንኩላት፣ በፍቅር ተንከባከብኳት። ከዛ የምፈልገውን ሰጠችኝ።
እርግጠኛ ነህ?
እንዴ ምን ነው አላመንከኝም እንዴ?
አይ አለማመን ሳይሆን ግራ ገብቶኝ ነው። አልጎዳትም አይደል?
ለእሷ ማሰብ ጀምረሃል።
ኧረ ጌች ምንድን ነው የምትለኝ? እያሰብኩ አይደለም፣ ያው just ዝም ብዬ ለመጠየቅ ፈልጌ ነው።
ሚስቴ አይደለች እንዴ? ለምን እጎዳታለሁ? ይኸውልህ ከዚህ በኋላ ታረግዝልኛለች፣ ልጅ ትወልድልኛለች፣ ሁሉም ነገር ይስተካከላል።
ጥሩ ነው፣ ግን እንደዚህ በአንዴ ይስተካከላል ብዬ አልጠበኩም ነበር።
ልክ ነህ። እኔም እንደዛ ሳይ ግራ ገብቶኝ ነበር። ልክ ቤት ስገባ ወይን አዘጋጅታ ስስ ቢጃማ ለብሳ ጠበቀችኝ። እንግዲህ አንተ ስታቅፋት እኔን አስበህ ይሆናል ብዬ ነው።
እንዴ እንዳቀፏት እንዴት አወቅ? እየተከታተልከኝ ነው እንዴ?
እና ዝም ብዬ ሚስቴን ውሰድ ብዬ የምሰጥ ይመስላል አብርሽ? አሁን በቃ የምፈልገውን ነገር ስላገኘው ከአሁን በኋላ አንተ ሚስቴን ማግኘት አይጠበቅብህም። እሺ?
በጣም ታሳዝናለህ ጌች።
እንዴት ብታቅፋት ነው ግን በዚህ ልክ ተዘጋጅታ የጠበቀችኝ?
በቃ እኔ ልሂድ። የምትፈልገው ነገር ስላገኘ እኔ የማስፈልግ አይመስለኝም።
እንዴ ጓደኛውንም መስሎኝ ነበር እኮ።
አይ አይደለም፣ ችግር ነበር ያገናኘን። ችግር ከተፈታ እኛም እንፋታ።
ወይ ጉድ!
ቀን ሙሉ ስታለቅሽ ነው አይደል ባልሽው?
አንተ ሰውዬ ለምን አታወኝም?
ሴት ልጅ ስትከፋ እያየሁ መተው አልችልም።
ሀገር ሙሉ የተከፋች ሴት ሞልታ የለ፣ ሂድና የተከፋች ሴት ፈልግ።
እኔ አንቺን ነው የምፈልገው።
እኔ አልተከፋውም።
እርግጠኛ ነሽ?
አዎ በጣም እርግጠኛ ነኝ። ከዚህ በኋላ አጠገቤ እንዳትቆም እሺ።
እኔም ከፍቶኛል። ለምን እቺን ዓለም አንረሳትም? ወደ ተከፋሽበት ቤት ድጋሚ ከምትሄጂ እኔ ደስታ ላሳይሽ።
ሁሉንም ነገር መርሳት ፈልጋለሁ።
አብርሽ ይባላል።
ቃል።
ሁሉን ነገር ለመርሳት ዝግጁ?
ዝግጁ።
ስለዚህ ስልካችንን አጥፍተን እንጥፋ።
እሺ።
አይመስልም?
በገዛ እጄ ራሴን የማይሆን ችግር ውስጥ ከተትኩኝ። ምን አለ ባቆም በውስጤ ይዤ ዝም ባልኩ ይኖረው። የማይሆን ወጥመድ ውስጥ ራሴን ከተትኩኝ።
አንተ ምን አጠፋ? ሚስት ሴሰኛ ሆና እንጂ አንተማ ምን አደረክ?
እሺ አሁን የት ብዬ ነው የምፈልጋት? የት ነው የማገኛት?
የት ብለህ ትፈልጋታለህ? ስትመጣ ትምጣ እንጂ።
እዚህ ዝም ብዬ ልጠብቅ? ሚስቴን እኮ ነው የወሰደብኝ ታታ። እንዴት ዝም ብዬ እጠብቃለሁ?
እንዴ እና የት ብለህ ትፈልጋታለህ?
አላውቅም፣ ግን የሆነ ቦታ ብዬ መፈለግ አለብኝ። እንዴት ዝም ብዬ እቀመጣለሁ?
አንቺ ለቤትሽ ክብር የለሽም እንዴ? እንዴት በዚህ ልክ ቤትሽን ታዋርጃለሽ?
እናንተ ሰውነቴ እንዳዋረዳችሁት ማለት ነው።
እንዴት ነው የምትናገሪው አንቺ?
ምን ነው ንግግሬ ጎዳህ እንዴ? አንተ ካደረከው በላይ ንግግሬ ይጎዳል?
ምን አባሽ አደረኩሽ? የኔ ሚስት እኮ ነች። የሚስትነት ግዴታሽን ያስታወስኩሽ።
በቃ ተው፣ ደክሞኛል፣ ልተኛበት።
ንቃለች እኮ ወንድሜ። ንቀት ነው አይደል እንደዚህ የሚያደርጋት? ቆይ ለምንድን ነው ዝም የምትላት? ልኳን ማሳየት አቅቶ ነው? እንዲህ ነው እንጂ ወንድነት። ቀበጠች እኮ በጣም አናታችን ላይ ፊት አለች። እስኪ ድምፅ እየሰማሁ በደስታ ልተኛ ዛሬ።
ለምን ፈራሽ?
አይ አልፈራሁም።
የት ነበር ያመሸሽው?
አንድ ቦታ።
ከማን ጋር ነበር ያመሸሽው?
ብቻዬን።
አትዋሽ።
አልዋሻውም፣ ብቻዬን ነበርኩ።
ውስጤ አምኖ አልተቀበለሽም። ከማን ጋር ነበርሽ? ቃል
ነገርኩ እኮ ብቻዬን ነበርኩ።
ያለሽ ስትናገሪ እንደሆነ
እንዳትነካኝ፣ እንዳትጠጋኝ።
ወሬሽን አትበይ። ትሰሚኛለሽ?
ልቀቀኝ! እጮኻለሁ፣ እጮኻለሁ ጌች።
ትሰሚኛለሽ? አንቺ ማን ስለሆንሽ ነው ይሄ ሁላ ጊዜ አንቺ ብቻ በመታገስ እንደዚህ የምቆየው? ንገሪኛ።
ልቀቀኝ፣ ልቀቀኝ! እጮኻለሁ፣ እጮኻለሁ፣ ልቀቀኝ! እንዳትነካኝ፣ ልቀቀኝ፣ ልቀቀኝ፣ አትንካኝ።
እንደዚህ እንደሆነ ያደረግሽ። አንቺ ታታ ታታ ታታ!
ወንድሜ
ቀስ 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 ቀስ።
ወንድሜ ደህና ነህ? ምንድን ነው የሆንከው?
እርኩስ ያለቃት።
ወንድሜ ደህና ነህ?
የትም አታመልጠኝም እቺ እርኩስ።
የት ነው የሄደችው? ምንድን ነው የተፈጠረው? አላገኛትም?
የለች። የትም አባቷ ብትገባ ደግሞ አታመልጠኝም። እቺ የውሻ ልጅ።
በዚህ ጨለማ የሚቀበላት ሰው እንኳን የለም። ቆይ የት ሄደች ይባላል?
ይቅርታ ረበሽኩ።
ምንድን ነው በዚህ ሌሊት ጌች የምንደውለው?
ሚስቴ ጠፍታብኝ ነበር። ምናልባት አንተ ጋር ካለች።
በዚህ ሌሊት ሚስት እኔ ጋር ምን ታደርጋለች? ኧረ ተው ጌች። እሺ በቃ ደህና እደር።
ምነው ችግር አለ እንዴ?
ኧረ ምንም የለም። ተረጋጊ፣ በቃ ሁሉ ነገር ሰላም።
አመሰግናለሁ። እሺ።
ወረኛ፣ ይህን ነገር ማድረግ ግዴታዬ ነው። ሁሉም ነገር ጠዋት በደንብ እናወራለን። ተኝ በቃ።
እሺ።
ስለዚህ ከዚህ በኋላ መገናኘት የሚያስፈልግም አይመስለኝም። ከቤቴ ማን መጥቶ ይወስድሻል? ምንድን ነው ይሄን ያህል የምትደነግጪው?
እንጃ ዝም ብዬ ድንጉጦኛለሁ መሰለኝ።
በቃ እሺ፣ ምግቡን እንብላ።
ከዛ በፊት ግን አመሰግናለሁ አብርሽ። ከዚህ በፊት ከዛ ቤት ሸሽቼ የምገባበት ቤት ስላልነበረኝ ነው ያን ሁሉ ነገር ተቻችዬ የቆምኩት።
እስቲ ቆይ ትንሽ ስለ አንቺና ስለ ባለቤትሽ ትንሽ የሆነ ነገር አጫውቺ።
ምንም የሚወራ ነገር የለም አብርሽ። የኔና የሱ ትዳር መስዋዕት ማቅረቢያ ሆኜ ነው የሚታየኝ።
አሃ፣ ምን ማለት ነው ደግሞ ይሄ?
አንተዋወቅም፣ አልተዋደድንም። በቃ ድንገት ተያየን። ከዛም አልፎ አልፎ መገናኘት ጀመርን። በጊዜው ደግሞ ገንዘብ ያስፈልገኝ ነበር። ያንን ገንዘብ ደግሞ ማግኘት ነበረብኝ።
ለምን ነበር ገንዘቡ ያስፈለገሽ?
እናቴ በጣም ታማ ነበር። ለዛም ሳላውቀው ያንን ሀብታም ሰው እያገባሁት እንጃ ነገሮች እንደዛ ይሆናሉ ብዬ አላሰብኩም ነበር። በመላመድ ውስጥ ፍቅርን የምሰራው መስሎኝ ነበር ትዳር ውስጥ የገባሁት።
እና ለምን ፍቺ አልጠየቅሽም?
ፍቺ ጠይቄ ነበር፣ ግን ጌች በቀላሉ እጅ የሚሰጥ ሰው አይደለም። እኔ ፍቺ ስጠይቀው ሊቀበለኝ አልቻለም። እናቴን ማዳን አልቻልኩም፣ እኔም መዳን አልቻልኩም። እናቴን ካጣው በኋላ ምንም ነገር ይቀየራል ብዬ ነው የማስበው። በቃ ለምንም ነገር መታገል አልፈልግም። ሁሉም ነገር ደክሞኛል።
እንዴት ነሽ?
እንዴት ነህ ጌች?
ደህና ነኝ ይመስገን። እኔ የምልሽ የአብርሽን ቤት ታውቂዋለሽ እንዴ? ምናልባት ስልኩ እምቢ አለኝና ሲያስቸግረኝ ጊዜ ነው።
ፊት ለፊት ያለው አፓርታማ ላይ ነው የሚኖሩ። እዛ ላይ ስትደርሱ ሰው ጠይቁ፣ ይጠቁማችኋል።
እሺ፣ እናመሰግናለን። በቃ አንቺ እዚህ ጠብቂኝ።
እንዴ ለምን? እኔ እዚህ አልጠብቅም፣ አብሬክ እሄዳለሁ።
ይኸውልሽ እኔ ደርሼ እመጣለሁ። እሺ በይኝ፣ በቃ እዚህ ጠብቂኝ።
እንዴ አይሆንም፣ አብሬክ እሄዳለሁ።
ታታ ለምንድን ነው እሺ የማትይኝ? እኔ ራሴ ሄጄ ይዣት እመጣለሁ አልኩሽ እኮ። እሺ በይና እዚህ ጠብቂኝ።
እንዴት ነው? ደስታ በደስታ ሆናል።
ትናንትና ቆንጆ ምሽት ነው ያሳለፍነው። ምነው ደስ አላለህም?
ኧረ አይደለም። ግራ ኧረ አታስቢ፣ አይመጣም። ሲጀመር ቤቴን አያውቀውም እኮ።
ጌች ምንም ነገር ከፈለገ ያጣል ብዬ አላስብም።
ከዚህ በኋላ ግን አንቺን ፈልጎ አያገኝሽም።
ቆንጆ የፍቅር ጊዜ አሳለፍን። ደስ የሚል ምሽት ከእሷ ጋር አሳለፍን። ትሰማኛለህ? ሚስቴ የት ናት?
ሰውዬው ምንድን ነው የምታወራው?
ሚስቴ የት ናት ንገረኝ።
እኔ ስለ አንተ ሚስት ምን አውቅልሃለሁ?
አንተ ጋር ነች ያለችው። የት ናት?
ይኸውልህ ከዚህ በኋላ ሚስትህን ፍለጋ እኔ ቤት እንዳትመጣሽ። እኔ ምንም አውቀው ነገር የለም።
ትሰማኛለህ? አንተ ጋር እንደሆነች አውቃለሁ። የትም መሄጃ የላትም።
አሃ፣ ምንም መሄጃ የላትም ብለህ ነው ስታሰቃያት የኖርከው።
እሱ አይመለከትህም። አሁን የት ናት ነው ያልኩህ።
እኔ የት እንዳለች አላውቅም። ድጋሚ እዚህ ቤት እንዳትመጣ።
ትሰማኛለህ? ሚስቴን የት ነው ያደረካት? ያለበለዚያ ተኩሳለሁ። ንገረኝ፣ ተኩሳለሁ። ያለበለዚያ አንድ ሁለት።
ኧረ ጌች በእናትህ የሞኝ ስራ እንዳትሰራ። በእውነት እኔ የት እንዳለች ምንም አውቀው ነገር የለም።
ሁለት።
ኧረ ጌች፣ እኔ እኮ የት እንዳለች አላውቅም አልኩህ እኮ።
ሁለት፣ ሶስት።